ሰላም፣ እንደምን አድራችኋል ውድ የስፖርት ማዕድ ቤተሰቦች። ስፖርት ማዕድ ከ99.1 ሬዲዮ በተጨማሪ በስፖርት ማዕድ ዩቲዩብ page ኣችን ደግሞ ወቅታዊ መረጃዎችን እያጋራናችሁ እንቆያለን። ዛሬ ደግሞ በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎች አሉ። በሳምንት የሚደረጉ ጨዋታዎችን የምንዳስስ ነው የሚሆነው። Like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ እንጋብዛለን። በዕለተ አርብ ዛሬ ምሽት 4 ሰዓት ላይ የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታ ሲጀመር ዌስትሃም ዩናይትድ በለንደን ስቴዲየም ቼልሲን የሚያስተናግድበት ጨዋታ የመክፈቻ ጨዋታውን ሁለተኛ ሳምንት እንግዲህ በዛሬ ጨዋታ ላይ ሁለቱ ቡድኖች ሲገናኙ ዌስትሃም ዩናይትድ ከሽንፈት ሲመጣ ቼልሲ ደግሞ በአቻ ውጤት ነበር የመጀመሪያውን ጨዋታቸውን ማጠናቀቅ የቻሉት። በዌስትሃም ዩናይትድ በአዲስ አዳጊው ቡድን ሰንደርላንድ 3-0 በሆነ ውጤት በስታዲየም ኦፍ ላይት እንደተሸነፈ እናስታውሳለን። ቼልሲዎች ላይ ደግሞ በሜዳቸው በክሪስታል ፓላስ ጋር ተጋጥመው ያለ ጎል 0-0 ነበር የተለያዩት። እንግዲህ ሁለቱ ቡድኖች ከዚህ በፊት ባደረጓቸው ያለፉ 30 ጨዋታዎችን ስንመለከት ቼልሲዎች የተሻለ ሪከርድን ይዘው ነው ወደ ሜዳ የሚገቡት። 16 ጨዋታዎችን ማሸነፍ ችሏል። ካለፉት 30 ጨዋታዎች ስምንቱን ዌስትሃም ዩናይትድ ሲያሸንፍ አምስቱን ደግሞ በአቻ ውጤት ያጠናቀቁበት ውጤት እንዳለ እንመለከታለን። እንግዲህ በሁለቱ ቡድኖች ስንመለከት ምን አይነት አሰላለፍ ወደ ሜዳ ይዘው ይገባሉ የሚለውን ስንመለከት በዌስትሃም ዩናይትድ በኩል ሄርማንሰን ግብ ጠባቂ እንደሚሆን ይጠበቃል። ቶዲቦ፣ ኪልማን እና አጉዌርድ ደግሞ በሶስት ተከላካይ ከኋላ እንደሚሰለፉ ሲጠበቅ፣ አሮን ዋንቢሳካ፣ ዋርድ ፕሮዝ፣ ሱሼክ እና ዲዩፍ ደግሞ መሀል ሜዳው ላይ ይጣመራሉ። ፓኬታ፣ ጀራድ ቦውን እና ዊልሰን ደግሞ የአጥቂ ስፍራውን ይመሩታል ተብሎ ነው የሚጠበቀው። በ3-4-1-2 አሰላለፍ ዌስትሃም ዩናይትድ ወደ ሜዳ ይገባል ተብሎ ነው የሚጠበቀው። በቼልሲ በኩል ደግሞ በ4-2-3-1 አሰላለፍ ወደ ሜዳ ይገባሉ ተብሎ ይጠበቃል። ግብ ጠባቂ ላይ ሮበርት ሳንቼዝ እንደሚኖር ሲጠበቅ ኩኩሬላ፣ ቻሎባ፣ አቼምፖንግ እና ሪሲ ጀምስ ደግሞ ተከላካይ ስፍራ ላይ የሚጣመሩ ያሉ ተብሎ የሚጠበቁ ተጫዋቾች ናቸው። ካይሴዶ፣ ኢንዞ ፈርናንዴዝ እና ኮል ፓልመር ደግሞ መሀል ሜዳ ላይ ሲጣመሩ፣ ኢስታቪዮ፣ ጆዋ ፔድሮ እና ፔድሮ ኔቶ ደግሞ የአጥቂ ስፍራውን ይመሩታል ተብሎ ነው የሚጠበቀው። በዕለተ ቅዳሜ ደግሞ አምስት ጨዋታዎች ሲደረጉ ማንቸስተር ሲቲ ከቶተንሃም ቀን 8 ሰዓት ተኩል የሚደረግ የምሳ ሰዓት ጨዋታ በመሆን የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታዎች ይቀጥላሉ። በርነማውዝ ከወልቭስ፣ ብሬንትፎርድ ከአስቶን ቪላ፣ በርንሌ ከሰንደርላንድ ምሽት 11 ሰዓት ላይ ጨዋታቸውን ሲያደርጉ ምሽት 1 ሰዓት ተኩል ደግሞ አርሴናል በኤምሬትስ ስቴዲየም ሊድስ ዩናይትድን የሚያስተናግድ ነው የሚሆነው። በመጀመሪያ ሳምንት ጨዋታ ሁለቱም ቡድኖች እንግዲህ ቡድኖቻቸው ተጋጣሚዎቻቸውን በማሸነፍ ነው ዛሬ ሁለተኛ ጨዋታቸውን የሚያደርጉት። ማንቸስተር ሲቲ ወልቨርሃምፕተን ወንደረርስን 4-0 በሆነ ውጤት እንዳሸነፈ እናስታውሳለን። በርካታ ጎሎችን በማስቆጠር አዲስ ተጫዋቾቻቸውም ጥሩ እንቅስቃሴ ያደረጉበት ጨዋታ እንደነበር ተመልክተናል። የቲጃኒ ሬንደርስን ምርጥ assist የተመለከትንበት ጨዋታ፣ በጨዋታ ደግሞ ተቀይሮ የገባው ራያን ቼርኪ ምርጥ ጎል ያስቆጠረበትን ጨዋታ የተመለከትንበት ነበረ። ኤርሊንግ ሃላንድም ሁለት ጎሎችን ያስቆጠረበት ጨዋታን አሳልፈው ነው እንግዲህ ወደ ሁለተኛ ሳምንት የመጡት። ቶተንሃም በአንጻሩ የሪቻርልሰንን ሁለት ምርጥ ጎሎችንና የመሐመድ ኩዱስን assist የተመለከትንባቸው ጨዋታዎች ነበሩ። 3-0 በርንሊን ባሸነፉበት ጨዋታ በሁለተኛ ሳምንት ደግሞ ሁለቱ ቡድኖች የሚገናኙ ነው የሚሆነው። እንግዲህ በዚህ ጨዋታ ላይ ባለፉት 35 የእርስ በርስ ግንኙነታቸውን ስንመለከት በሲቲ የበላይነትን እንደተያዘ እንመለከታለን። 20 ጨዋታዎችን ሲቲ ሲያሸንፍ 12ቱን ደግሞ ቶተንሃሞች አሸንፏል። አራት ጨዋታዎችን በአቻ ውጤት ነው ያጠናቀቁት። እንግዲህ ሁለቱ ቡድኖች በርካታ ጉዳት አለባቸው። በሲቲ በኩል ሰባት ተጫዋቾች ለዚህ ጨዋታ አይደርሱም። ግብ ጠባቂው ኤደርሰን እንግዲህ ወደ አረብ ክለቦች ይሄዳል ተብሎ እየጠበቀ ነው የሚገኘው። እሱ ከጨዋታው ውጭ ነው። ጆስኮ ግቫርዲዮል አጠራጣሪ ነው። ማርከስ ቤንቲ፣ ማቴዎ ኮቫቺች እስከ October ድረስ አይመለስም ተብሎ ነው የሚጠበቀው። ፊል ፎደን፣ ሮድሪ እና ሳቪኖ ከዚህ ጨዋታ ውጭ ናቸው ተብሎ ይጠበቃል። የመመለስ እድል ይኖራቸዋል። በቶተንሃም አንጻሩ ወደ ስምንት ተጫዋቾች ከዚህ ጨዋታ ውጭ ናቸው። እንግዲህ በዝውውሩ ኤቤሬቺ ኤዜን ከተቀሙ በኋላ አሁን አጣዳፊ እንግዲህ ተጫዋቾችን ወደ ሶስት ተጫዋቾች ጋር ንግግር እያደረጉ እንደሆነ ነው እየተነገረ የሚገኘው። ብሪያን ጊል፣ ዲያን ኩሉሴቭስኪ አመቱን ሙሉ ከጨዋታ ውጭ መሆኑ ተረጋግጧል። ደስቲን ኡዶጊ አሁንም ከዚህ ጨዋታ ውጭ ነው። ጀምስ ማዲሰን እስከ February አጋማሽ ድረስ ወደ ሜዳ አይመለስም። ኮታታኪ አዲሱ ፈራሚያቸውም ከዚህ ጨዋታ ውጭ ነው። ማኖር ሰሎሞንም እስከ August ድረስ አይመለስም። ራዱ ድራጉሰንም እስከ October ድረስ የማይመለስ ተጫዋች ነው። ይቪ ቢሱማም ጉዳት ላይ ነው የሚገኘው እና ቶተንሃሞች እንግዲህ ይህንን ጨዋታ ከሜዳቸው ውጭ ወደ ሲቲ ወደ ኢቲሃድ ስቴዲየም ተጉዘው ነው የሚያደርጉትና ይህ ጨዋታ ተጠባቂ ጨዋታ ነው። በቅርብ ጊዜ ጥሩ ፉክክር እያደረጉ እንደሆነ እየተመለከትን ነው። የመጨረሻ ጨዋታቸውን ማንቸስተር ሲቲ 1-0 እንዳሸነፈ እናስታውሳለን።
ምሽት 1 ሰዓት ተኩል ላይ ደግሞ አርሴናል ሊድስ ዩናይትድን የሚያስተናግድ ነው የሚሆነው። አርሴናል እንግዲህ የመጀመሪያ ሳምንት ጨዋታውን ማንቸስተር ዩናይትድን 1-0 ወደ ኦልድ ትራፎርድ አምርቶ እንዳሸነፈ የምናስታውሰው ጉዳይ ነው። ሊድስ ዩናይትድ ደግሞ በሜዳቸው ኤላን ሮድ ኤቨርተንን ገጥመው 1-0 በሆነ ውጤት አሸንፈዋል። አርሴናሎችን ስንመለከት እንግዲህ በጨዋታው ያን ያህል የጎላ እንቅስቃሴ ባይኖራቸውም ማንቸስተር ዩናይትድን ግን በመከላከል እስከ 90 ደቂቃ ድረስ በማሸነፍ ከጨዋታው ውጪ ሆኗል። እንግዲህ አርሴናል ቤት አሁን ደስታ ያለ ይመስላል። ኤብሪቼ ኢዜን ከፓላስ ከማስፈረማቸውን አረጋግጠዋል። ከቶተንሃም ሆትስፐርስ ነጥቀውታል። ባለቀ ሰዓት ላይ እንግዲህ በደቂቃዎች ውስጥ፣ በሰዓታት ውስጥ ያለቀ ዝውውር ነው ማለት ይቻላል። እንግዲህ ከሃቨርትዝ መጎዳቱን ተከትሎ ነው ኤቤሬቺ ኤዜ ወደ አርሴናል መምጣት የተፋጠነው። በዚህ ጨዋታ ላይ እንግዲህ ውጭ ይሆናሉ ተብሎ የሚጠበቁት ጋብሪኤል ጂሱስ፣ ክርስቲያን ኖርጋርድ እና ካይ ሃቨርትዝ ከአርሴናል በኩል ከዚህ ጨዋታ ውጭ ናቸው ተብሎ ይጠበቃል። በሊድስ በኩል ደግሞ ዶሚኒክ ካልቨርት ሊዊን እና ኢታን አምፓዱ ከዚህ ጨዋታ ውጪ ናቸው። ሊድስ ዩናይትድ እንግዲህ በዳንኤል ፋርክ እየተመሩ ጥሩ ውድድር ዘመን እንደሚያሳልፉ ፍንጭ የሰጠ ጨዋታ ነበር በኤቨርተኑ ጨዋታ ያስመለከቱን። እንግዲህ ኤቨርተን ለበርካታ ቡድኖች ባምናው እንቅስቃሴ ፈታኝ እንደነበር እናስታውሳለን። ሊድስ ዩናይትድ ግን በፍጹም የጨዋታ ብልጫ ነበረ ኤቨርተንን ማሸነፍ የቻለው። ወደ ኤምሬትስ መተን የምናደርገውን ጨዋታም በአጥቅተን እንደምንጫወት ሙሉ ለሙሉ ላረጋግጥላቸው እወዳለሁ ሲሉ የሊድሱ አሰልጣኝ ዳንኤል ፋርክ ተናግረዋል። እንግዲህ በዚህ ጨዋታ ላይ የአዲሱ የአርሴናል ፈራሚ ኤቤሬቺ ኢዜ ይተዋወቃል ከደጋፊዎች ጋር ተብሎ ይጠበቃል። ዛሬ ዝውውሩ ምናልባት የሚጠናቀቅ ከሆነ ለነገ ጨዋታ ላይ ወደ ሜዳ ላይ ገብቶ ሊተዋወቅ እንደሚችል ነው የሚጠበቀው። በሁለተኛ ሳምንት አርሴናል ከሊድስ ዩናይትድ ምሽት 1 ሰዓት ተኩል ላይ ሌላኛው ተጠባቂ ጨዋታ ነው። ዕለተ እሑድም ሶስት ጨዋታዎች ቀጥሎ ሲደረጉ በእንግሊዝ ፕሪሚየር ሊግ ክሪስታል ፓላስ ከኖቲንግሃም ፎረስት ቀን 10 ሰዓት ላይ፣ ኤቨርተን ከብራይተንም 10 ሰዓት ተመሳሳይ ጨዋታቸውን ያደርጋሉ። ምሽት ላይ ደግሞ በክራቨን ኮቴጅ ፉልሃም ማንቸስተር ዩናይትድን የሚያስተናግድበት ጨዋታ ተጠባቂ ጨዋታ ነው። ፉልሃምና ማንቸስተር ዩናይትድ እንግዲህ ባለፉት ባደረጓቸው 20 ጨዋታዎችን ስንመለከት ማንቸስተር ዩናይትድ ፍጹም ብልጫ አለው። 16 ጨዋታዎችን ማሸነፍ ችሏል። ፉልሃም በአንጻሩ አንድ ጨዋታ ብቻ ነው ያሸነፈው። ቀሪዎቹን አራት ጨዋታዎችን ደግሞ በአቻ ውጤት ነበር ያጠናቀቁት። እንግዲህ በመጀመሪያ ሳምንት ጨዋታቸውን ስንመለከት ፉልሃም ወደ ብራይተን ሜዳ አምርቶ በአሜክስ ስቴዲየም 1 አቻ በሆነ ውጤት ነበር ያጠናቀቀው። 1-0 ሲመራ ቆይቶ 96ኛው ደቂቃ ላይ ሮድሪጎ ሙኒዝ ባስቆጠራት ጎል 1-0 በመውጣት አንድ ነጥብ ከብራይተን ሜዳ ይዞ እንደተመለሰ እናስታውሳለን። ማንቸስተር ዩናይትድ አንጻሩ ከፍጹም የጨዋታ ብልጫ ጋር ከአርሴናል ጋር ተጫውቶ ሆኖም ግን ከ20 በላይ ጎል ሙከራዎችን አርሴናል ላይ አድርጎ ሳያሸነፍ እንደቀረ እናስታውሳለን። 1-0 ሽንፈትን አስተናግዶ ነበረ። የማቲያስ ኩኒያ እንቅስቃሴ በዛ ጨዋታ ላይ በጣም ለዩናይትዶች ተስፋ ሰጪ እንደነበር የተመለከትንበት፣ የብራያን ምቤሞ ደግሞ የሚሻሙ ኳሶች ምናልባትም ቤንጃሚን ሼሽኮ ቀድሞ ገብቶ ቢሆን ኖሮ ጎል ሊያስቆጥር እንደሚችል የፍንጭ የታየበትን እንቅስቃሴን የተመለከትነው። በዚህ ጨዋታ ላይም የማንቸስተር ዩናይትድ የፊት መስመር ተጠናክሮ እንደሚገባ ይጠበቃል። ይህ ጨዋታ ምሽት 12 ሰዓት ተኩል ላይ በዕለተ እሁድ የሚደረግ ጨዋታ ነው። እንግዲህ በጉዳትን ስንመለከት በፉልሃም በኩል አንቶኒ ሮቢንሰን እና ሪያን ሴሴኞ ከዚህ ጨዋታ ውጪ ናቸው። በማንቸስተር ዩናይትድ በኩል ደግሞ ከሊሳንድሮ ማርቲኔዝ እና ከኑስር ማዝራዊ ውጪ ይሄ ነው የሚባል ጉዳት የለባቸውም እና ለጨዋታው በደንብ ዝግጁ ሆነው እንደሚገቡ ይጠበቃል። የእንግሊዝ ፕሪሚየር ሊግ የማሳረጊያ ጨዋታ በመሆን ደግሞ የሚደረገው በዕለተ ሰኞ የሚደረገው የኒውካስትል ዩናይትድ እና የሊቨርፑል ጨዋታ ላይ በሰኞ ዕለት ምሽት 4 ሰዓት ላይ የሚደረግ ጨዋታ ነው። ኒውካስትል ዩናይትድ እንግዲህ የመጀመሪያ ጨዋታውን ከአስቶን ቪላ ጋር 0-0 በሆነ ውጤት ነበረ ማጠናቀቅ የቻለው። በአንጻሩ ሊቨርፑል ደግሞ በሜዳው አንፊልድ በርንማውዝን ገጥሞ 4-2 በሆነ ውጤት ማሸነፉን እናስታውሳለን። በዚህ ጨዋታ ላይ ሊቨርፑል ፍጹም የሆነ የጨዋታ ብልጫ ነበራቸው። በተለይ በርንማውዞች ጠንካራ እንደሆኑ ይታወቃል እና ፈትነዋቸው ነበር። ሆኖም ግን የሁጎ ኢኪቲኬ እንቅስቃሴ በተለይ የብዙዎችን የሊቨርፑል ደጋፊዎችን ልብ የማረከ እንቅስቃሴ ነበር ያስመለከተን። በጨዋታው ላይም 37ኛው ደቂቃ ላይ ቀድሞ ጎል ማስቆጠር የቻለው እሱ ነበረ። ኮዲ ጋክፖ፣ ቼዛ እና ሳላህ ደግሞ ጎሎችን አስቆጥረው 4-2 በሆነ ውጤት ነበር ማሸነፍ የቻሉት። እንግዲህ በዚህ ጨዋታ ላይ ኢኪቲኬ አንድ ጎልና አንድ assist ማድረጉን እናስታውሳለን። በዚህ ጨዋታ ደግሞ ወደዚህ ጨዋታ ስንመለስ ደግሞ ኒውካስትል ዩናይትድ ደግሞ ከአሌክሳንደር አይዛክ ጋር ያለው ቅሬታ ውስጥ እየተባባሰ እየሄደ ነው የሚገኘው። ከዚህ በኋላ ለኒውካስትል አልጫወትም እያለ እየተናገረ ይገኛል አሌክሳንደር አይዛክ። ከዚህኛው ተጋጣሚያቸው ከሊቨርፑል ጋር ነው እንግዲህ ለመሄድ ፍላጎት ያለውና ሊቨርፑሎችም እሱን ለማስፈረም ፍላጎታቸውን ከፍ አድርገዋል። ኒውካስትል ዩናይትድ ደግሞ አልለቅም የሚል ሰጣ ገባ ውስጥ ገብቷልና ከዚህ ጨዋታ በኒውካስትል ዩናይትድ በኩል አሌክሳንደር አይዛክ ከዚህ ጨዋታ ውጭ ነው። ተጨማሪ ደግሞ በጉልበት ጉዳት ጆስ ዊሎክ ከዚህ ጨዋታ ውጭ እንደሆነ ይጠበቃል። በሊቨርፑል በኩል ደግሞ ኮነር ብራድሊ፣ ጀርሚ ፍሪምፖንግ የ hamstring ጉዳት እንዳጋጠመው ሰምቷል። በሊቨርፑል ቤት ሌላኛው መጥፎ ዜና እስከ September አጋማሽ ድረስ ላይመለስ ይችላል የሚል ዜናዎች ወጥቷል። ጀርሚ ፍሪምፖንግ አዲሱ ፈራሚያቸው ትሬንት አሌክሳንደር አርኖልድን ይተካልናል ብሎ የሚጠብቁት ጀርሚ ፍሪምፖንግ ከዚህ ጨዋታ ውጭ እንደሆነ ነው የተዘገበው።
ኮነር ብራድሊ እና ደግሞ ስቴቨን ባጃስቺ ሌላኞቹ በዚህ ጨዋታ ውጭ የሚሆኑ ጨዋታዎች ናቸው። ይህ ጨዋታም እንግዲህ ጥሩ ፉክክር ይደረግበታል ተብሎ ይጠበቃል። ምሽት 4 ሰዓት ላይ በሴንት ጄምስ ፓርክ ይህ ጨዋታ ሲደረግ ሲሞን ሁፐር ደግሞ በዋና ዳኝነት ይህንን ጨዋታ የሚመሩት ነው የሚሆነው። እንግዲህ የእንግሊዝ ፕሪሚየር ሊግ የሁለተኛ ሳምንት ሲደረግ እኛ ደግሞ በመናኸሪያ ኤፍኤም 99.1 ላይ ዕለተ ቅዳሜ ከቀን 7 ሰዓት ተኩል ጀምሮ የቶተንሃምንና የማንቸስተር ሲቲን ጨዋታ ወደ እናንተ ይዘንላችሁ እንደምንመጣ እንጋብዛችኋለን። በቀጥታ በ live ኣችን ደግሞ በዩቲዩብ page ኣችን ላይ ስፖርት ማዕድ ላይ መከታተል ትችላላችሁ። Like፣ subscribe፣ share እያደረጋችሁ ደግሞ ቤተሰብ እንድትሆኑ ጋብዘናል። የጨዋታ ውጤትም እየገመታችሁ ደግሞ የካርድ ተሸላሚ እንድትሆኑ ነው የምንጋብዛችሁ። ስፖርት ማዕድን subscribe አድርጉ። መልካም ቀን።